አንደኛ ዮሐንስ ዛሬ ክፍል 9 እና የመጨረሻውን ሐሳብ እናያለን። ከዛ ከሳምንት ጀምሮ ሌላ ሐሳብ እንቀጥላለን። ይሄን እሁድ እሁድ የጀመርነውን የአብ ትምህርት የሚለውን ዛሬ እናጠቃለዋለን። አንደኛ ዮሐንስ ምዕራፍ 3 ከ15 እስከ 17 ይሄንን እናነባለን። ፓስተር ቴዲ mic ትይዝና ታነብልኛለህ። አንደኛ ዮሐንስ መግባት ትችላላችሁ፣ ደጅ የቆማችሁ ሰዎች ከፈለጋችሁ። ሁላችሁም መጽሐፍ ቅዱስ እንድታዩ ፈልጋለሁ፣ እንድታነቡ ፈልጋለሁ። ሁላችሁም ቴዲ አንብብልኝ።
እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል።
Okay፣ ሁላችሁም እንደምታስታውሱ ተስፋ አደርጋለሁ። በዋናነት በዚህ በእሁድ እየተማርን ያለነው በእሁድ ክፍለ ጊዜ ስለ መስቀሉ ነው። ስለ ኢየሱስ ክርስቶስ መስቀል፣ ኢየሱስ መስዋዕት ስለሆነበት ስለሞተበት መስቀል እየተማርን እንደሆነ ታስታውሳላችሁ። ዋናው የመልእክታችን ሐሳብ መስቀል ስንል ቁሱን አይደለም የምንለው፣ እንጨቱን አይደለም መስቀል የምንለው። መስቀል የምንለው ኢየሱስ ክርስቶስ በመስቀል ላይ የሰራውን ስራ ነው። ስለዚህ መስቀል ስላችሁ እንጨቱን ሳይሆን ማሰብ ያለባችሁ የኢየሱስ ክርስቶስን ስራ ነው። መስዋዕትነቱን፣ ዋጋ መክፈሉ፣ ለኛ መሞቱ፣ ያ መስዋዕትነት መስቀሉ ተብሎ ይጠራል። መስቀል መከራው ነው፣ ስቃዩ ነው መስቀል። ክብር ለኢየሱስ ይሁን። ስለዚህ የክርስቶስ ኢየሱስ መስቀል እኔና እናንተ የዳንበት፣ ኢየሱስን በማመን፣ የመስቀሉን ስራ በማመን፣ እሱ የከፈለውን መስዋዕትነት በማመን ደህንነትን ያገኘንበት ነገር ነው። ደህንነትን ያገኘንበት መንገድ ነው። ከዚህ በመለስ ደግሞ ከዚህ በመቀጠል ከደህንነት ደግሞ ባሻገር መስቀሉን አምነን ድነናል። የኢየሱስን ሞት አምነን ድነናል። ስለኛ ነው መከራ የተቀበለው ብለን አምነን ድነናል። ከዚህ በመለስ ደግሞ መስቀል ቀጣይ ከዳንን በኋላ የሚኖረንን የክርስትና ሕይወት የምንቃኝበት፣ እንዴት አይነት ሕይወት መኖር እንዳለብን የምንማርበት ሳብጀክትም ትምህርትም ነው። ክብር ለኢየሱስ ይሁን። ስለዚህ መስቀሉን አተኩረን ካየነው፣ መስቀሉን በእግዚአብሔር ቃል ውስጥ እንደሚገባ ካየነው፣ እኛ በዚህ ምድር ላይ ስንኖር እንዴት መኖር እንዳለብን፣ ምን አይነት ሕይወት መኖር እንዳለብን፣ ምን አይነት ሕይወት ብንኖር እግዚአብሔር ደስ እንደሚለው ከመስቀሉ እንማራለን። ስለዚህ አንድ ጊዜ ጩሁና መስቀል ትምህርት ነው በሉ እስቲ። ምንማረው ነገር ነው። የሚያስተምረን ነገር አለ መስቀሉ። መስቀሉ መልእክት አለው። መስቀሉን ያወቀ ሕይወት፣ መስቀሉ የገባው አማኝ የሚገባውን እግዚአብሔር ደስ የሚሰኝበትን ሕይወት መኖር ይችላል። መስቀል እግዚአብሔር የሚወደውን ሕይወት ያስተምራል። ስለዚህ ይሄንን ካልን በኋላ መስቀሉ በዋናነት ምንድን ነው የሚያስተምረን? አንደኛ ዮሐንስ ምዕራፍ 3 ከ15 እስከ 17 አሁን ፓስተር ቴዲ ያስተማረውን ወይም ያነበበልንን ነገር ያስተምረናል። መስቀል ምን ያስተምረናል? እሱ ስለኛ ነፍሱን አሳልፎ ሰጠ። ማን እሱ? በሉት እንጂ በሉት። ኢየሱስ ነፍሱን ስለኛ አሳልፎ ሰጠ። አሁን ዮሐንስ መልእክቱን ለሚጽፍላቸው ሰዎች ምን አይነት ሕይወት መኖር እንደሚገባቸው፣ ከነሱ እግዚአብሔር ምን እንደሚጠብቅ ሊነግራቸው ሲያስብ መልእክቱን ለማስተላለፍ ከማን ጀመረ? አዎ ከሱ ከኢየሱስ ስራ። አሁን የዮሐንስ ዋነኛው መልእክት መልእክቱን የሚጽፍላቸው ሰዎች እንዴት አይነት ሕይወት መኖር እንደሚገባቸው ለማሳወቅ፣ ለመንገር፣ ለመምከር፣ ለማስተማር ቀጥታ አምጥቶ እንደዚህ አይነት ኑሩ አላላቸውም። ከእናንተ እንዲህ አይነት ሕይወት ይጠበቃል ሳይሆን ያላቸው እሱ ነፍሱን ስለኛ አሳልፎ ሰጠ። ክብር ለኢየሱስ ይሁን። Full stop። እኛም ወደኛ ይወርዳል። እኛ ነፍሱን መስጠት በመስቀል ላይ በሰራው ስራ ፍቅርን አውቀናል። ፍቅርን ከኢየሱስ የመስቀል ላይ ስራ አውቀናል። ስለዚህ ፍቅርን የተማርነው ያወቅነው ከየት ነው? ጩና ከመስቀሉ በሉ እንጂ። ይኸውላችሁ ትክክለኛ የፍቅር መልእክትና ትምህርት ያለው መስቀሉ ጋር ነው። መስቀል ነው እውነተኛውን ፍቅር የሚያስተምረው። መስቀል ነው ትክክለኛውን ፍቅር የሚያስተምረው። ፍቅር ማለት ምን ማለት እንደሆነ ለማወቅ መስቀሉን ማወቅ፣ የኢየሱስን የመስቀል ላይ ስራ ማወቅ ይጠይቃል። ስለዚህ በአጭር ቃል ኢየሱስ መስቀል ላይ የነበረው ስለ ፍቅር ነው። አሜን። በአጭር ቃል የኢየሱስ ክርስቶስ መስዋዕትነት፣ የኢየሱስ ክርስቶስ ስራ የኢየሱስ ፍቅር ማሳያ ነው። ፍቅሩን ነው የገለጠው። በመሞት፣ በመድማት፣ በመሰቃየት ለኛ ያለውን ፍቅር። አሁን እዚህ ውስጥ ያላችሁ ሰዎች ካልተታለላችሁ በስተቀር፣ ግራ ካልገባችሁ በስተቀር እግዚአብሔርን ትወደኛለህ ወይ የሚል ጥያቄ መጠየቅ የለባችሁ። እግዚአብሔር ፍቅሩን ለእናንተ የገለጠው ማንም ለእናንተ ፍቅሩን መግለጥ በማይችልበት በተለየ መንገድ ነው። ክብር ለኢየሱስ ይሁን። ዝም ብሎ ባልሆነ መንገድ፣ ራሱን በሚጠይቅ መንገድ፣ ነፍሱን በሚጠይቅ መንገድ ነው ክርስቶስ በመስቀል ላይ ፍቅሩን የገለጠው። ስለዚህ አሁን ባልሰጠን ነገር፣ ባላረግልን ነገር፣ ጸልየን ባልተመለሰው ነገር እግዚአብሔር ይወደኛል አይወደኝም የሚል ጥያቄ አይፈጠርብንም። አሁን ተጸልዮ ከተመለሰ ነገር በላይ፣ ከተገኘ ነገር በላይ፣ በማይሆን ነገር ልዩ በሆነ መንገድ ፍቅሩን ገልጦልናል። በእርግጠኝነት እነግራችኋለሁ እግዚአብሔር እንደሚወዳችሁ አሳይቷል በመስቀል ላይ። አሁን ግን question ኑ ያለው፣ ጥያቄው ያለው፣ እኛ በዚህ ፍቅርን ያወቅን ሰዎች የመስቀሉ አይነት ፍቅር ከኛ ይጠበቃል። እንደ ኢየሱስ አይነት ፍቅር ከአማኞች ይጠበቃል ነው የዮሐንስ መልእክት። አንድ አይነት ፍቅር፣ ውይ፣ አንድ አይነት ኢየሱስ ስለኛ ነፍሱን አሳልፎ እንደሰጠ እኛም ፍቅርን በዚህ እንዳወቅን ይሄንን ያወቅነውን ፍቅር እኛም ለሌሎች ነፍሳችንን አሳልፈን በመስጠት የኢየሱስ አይነት ፍቅር፣ የኢየሱስ አይነት ሕይወት ከኔና ከእናንተ ይጠበቃል ብሎ ዮሐንስ ይነግረናል። ኢየሱስ ጌታ ነው። እንግዲህ በተደጋጋሚ እንደነገርኳችሁ ጥቅሱ እንደ ጥቅስ ከባድ ነው። እኛም ለወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። አሜን፣ ይገባናል። እኔም ለማቃቸው በክርስቶስ ላመኑ ለሴቶችና ለወንዶች የእግዚአብሔር ልጆች ነፍሴን ልክ ኢየሱስ ለእኔ ነፍሱን አሳልፎ እንደሰጠ መስቀል የሚያስተምረኝ እኔም ለሌሎች ነፍሴን አሳልፌ እንድሰጥ ፍቅር ያስተምረኛል። ኢየሱስ ጌታ ነው። የሚገርመው ይሄንን ያክል የሚገርም መልእክት የጻፈልን ዮሐንስ ቁጥር 17 ላይ ይመጣና የዚህ ዓለም ገንዘብ ያለው ብሎ ይቀጥላል። ከነፍስ ወዴት ወረደ? አጠገባችሁ ያለውን ሰው ነፍስ እሷ ትሆን በሉት። እቺ ብሯ ነገር ብሯ ትሆን ነፍሳችን። ምክንያቱም እንዴት በአንዴ ከነፍስ ወደ ብር ይወርዳል ጸሐፊው? ነፍስህን ለእህትህ ስጥ ብሎኝ፣ ነፍስህን ለወንድምህ ስጥ ብሎኝ ነፍስ መስጠት ይቻላል ወይ ብዬ ከዮሐንስ መልእክት ተነስቼ ራሴን እየጠየቅኩ እያለሁ፣ አይ የዚህ ዓለም ገንዘብ ያለው ሰው ወንድሙ ሲያጣ አይቶ ያላዘነ የእግዚአብሔር ፍቅር በሱ ውስጥ እንዴት ይኖራል? Logic አይደለም ነው። This is logic እኮ። የዚህ ዓለም ገንዘብ ያለው ሰው ወንድሙ ሲያጣ አይቶ ያላዘነ ሰው የጌታ ፍቅር በእኔ ይኖራል ማለት እንዴት ይችላል? ደስ የሚለኝ የዚህ ዓለም ገንዘብ ያለው ወንድም አለ፣ ያጣ ወንድም አለ። Church ሁሉም አይነት ሰው አለባት። አሜን። ሁሉ አይነት ሰው church ውስጥ አለ። የዚህ ዓለም ገንዘብ ያላቸው ሰዎች አሉ church ውስጥ። የዚህ ዓለም ገንዘብ የሌለው ወንድም ደግሞ አለ እዚህ church ውስጥ። ስለዚህ የዮሐንስ መልእክት ምንድነው?
የዚህ ዓለም ገንዘብ ያለው ወንድም የዚህ ዓለም ገንዘብ ለሌለው ወንድም ያጣውን ነገር አይቶ ከሱ አካፍሎ፣ በሌላ አማርኛ የአንድ ወንድሜ ሙላት የእኔ ጉድለት ሙላት ነው። የአንድ ወንድሜ ነገር የእኔ ክፍተት ሙላት ነው። የአንድ እህቴ ነገር የእኔ ክፍተት ማሳያ ነው። ክብር ለኢየሱስ ይሁን። ሙላት ነው እያለ This is practical። አሁን በአጭሩ ዮሐንስ መልእክት ምንድነው? ፍቅር ማለት ወንድም የጎደለውን ነገር አይተህ አንተ ጋር ካለ ማካፈል ነው። ልጸልይበት ማለት አይደለም፣ አይደለም። ልጸልይበት መሸወር ነው። ፍቅር አይደለም፣ መታጠፍ ነው። አይተህ ምሪት ጌታ ይስጠኝ። በነገራችን ላይ ምሪት የማያስፈልገው ጉዳይ ሰው መርዳት ነው። ምንም ምሪት አይጠይቅም። ምሪት አገር ለመቀየር ያስፈልግ ይሆናል። ምሪት ለትዳር ያስፈልግ ይሆናል። እሱም ፓስተር ቴሪ ሌላ ቀን ይነግረናል። Specialized እያደረገ ስለሆነ ማለት ነው። በዚህ area እኔ እንትን ነኝ፣ normal ሐኪም ነኝ እዛ ላይ። መርዳት ላይ ግን የአንድ እህቴን ጉድለት መሙላት ላይ፣ አንድ ወንድሜን መርዳት ላይ ግን ምንም አይነት special ምሪትም ጸሎትም እግዚአብሔርን መጠየቅም አያስፈልገኝም። አንድ ሁለተኛ፣ የትኛውም እኔ የምረዳው ሰው እኔ ከማረግለት ነገር የሚበልጠው የእሱ ማንነት ነው። እኔ ብር ነው የምሰጠው፣ ሰውየው ሰው ነው። እኔ ቁስ ነው የምሰጠው፣ ሰውየው ሰው ነው። እኔ ማረግለት ነገር ከማረግለት ሰውየው አይበልጥም። ሰውየው ከኔ ብር ይበልጣል፣ ከኔ resource ይበልጣል፣ ከኔ ነገር ይበልጣል። ጩኹና አሜን በሉ። ስለዚህ ቤተ ክርስቲያን መቃኘት ያለባት እርስ በእርስ በመረዳዳት፣ በመደጋገፍ፣ አንዱ የጎደለውን ሌላው በማድረግ፣ ለአንዱ ድካም ሌላው በመቆም፣ የደከመውን ሰው በማበርታት፣ በዚህ አይነት መንፈስ ቤተ ክርስቲያን መቃኘት መቻል አለባት። Church በማይተዋወቁ፣ አንዱ ለአንዱ ደንታ በሌለው፣ አንዱ የአንዱ በሽታ በማያመው፣ pain በሌለን፣ አንዷ ታማ እኛ ጤነኛ ሆነን፣ አንዱ አዝኖ እኛ ስቀን የምንኖርበት ሳይሆን የአንዱን ለቅሶ አብረን የምናለቅስበት፣ የአንዱን ሐዘን አብረን የምናዝንበት እንዲህ አይነት መተሳሰርና መያያዝ church ውስጥ መኖር አለበት። ጌታ ደግሞ ይረዳናል። ጩኹና አሜን በሉ። ይፈጠራል ነው። በምን አይነት መንፈስ እንርዳ? ዛሬ ይችን ነው መናገር የምፈልገው። ማለት የወንድሜን ጉድለት ስረዳ ሳደርግ የማደርግበት መንፈስ፣ በነገራችን ላይ ከቤተ ክርስቲያን ያልፋል መረዳዳት። ስለዚህ የምንረዳው በጌታ ያለን ሰው ብቻ አይደለም። ፍቅር በጌታ ላለ ሰው ብቻ የምናደርገው ነገር ሳይሆን ማንኛውም ለማናቀው፣ ለማናየው፣ ከዚህ በፊት አይተነው ለማናቀው ለማንኛውም ሲሆናል። ይሄንን ጥቅስ ያዙና ሉቃስ 10 ላይ እንሂድ። ቶሎ በለን። ሉቃስ 10፣ ሉቃስ 10። ከሉቃስ 10 በፊት ቴዲ፣ ከሉቃስ 10 በፊት ማቴዎስ 5 ከ46 ከ47 አንብብልኝ። ማቴዎስ 5 ከ46 ከ47 ቶሎ በል። 5 ከ46 ከ47።
የሚወዷችሁን ብትወዱ ምን ዋጋ አላችሁ?
እሺ፣ ጥያቄ። ይሄ በጣም ግልጽ አማርኛ ነው። የኢየሱስ የተራራ ላይ ስብከት ነው። የሚወዷችሁን ሰዎች ብትወዱ ምን ብልጫ ከነማ ከፈሪሳውያኖችና ከቀራጮች? ስለዚህ ሰው የሚወደውን ያለ እግዚአብሔር መንፈስና ያለ አእምሮ መታደስ ይወዳል። ስንቶች ታውቃላችሁ የወደቀው ሰው የሚወደው እንደሚወድ? አዳም። እዚህ ዓለም ላይ እኮ የሚወደውን የሚጠላ የለም። የለም፣ የለም። ሁሉ ሰው የሚወደውን ይወዳል። ሁሉ ሰው። የሚያሳዝነኝ የሚወደውን የሚወድ ሰው የሚጠላውንስ ይወዳል ነው። ኢየሱስ እያለ ያለው ምንድን ነው? የእናንተ ፍቅር ከቀራጮች መብለጥ አለበት። ያ ማለት ዓለምም ላይ ቀራጮችም ጋር ምን አለ? ፍቅር አለ፣ መውደድ አለ። ግን መውደዱ ከአንዱ ወደ ሌላው የሚመጣበት motive ና መንፈስ ግን ልክ አይደለም፣ right አይደለም።
ኢየሱስ ጌታ ነው። አንዴ frame ኡን ልስራው ብዬ ነው። Point ኤ በደንብ ነው የሚገባችሁ። ባለፈው ይህንን ከይስሐቅ ሕይወት ጋር አያይዘን ተምረናል። የሚወዳችሁን ብትወዱ ምን ብልጫ አላችሁ? ያንን አሕዛብም ያደርጉታል። Is normal, normal። በቃ እኔ የሆነ ሰውዬ እንዲወደኝ ከፈለግኩኝ አስቀድሜ ሰውዬ ምን ማድረግ ነው? መውደድ ነው። በዚህ ልዩነት አይታይም። ስለዚህ የኢየሱስ ዋና ሐሳብ ምንድነው? የሚጠሏችሁን ብትወዱ ግን። ስለዚህ ፍቅር ተመሳሳይነት አይፈልግም። የሚወደኝን አይደለም የምወደው። እንደ ኢየሱስ አስተምሮ እንድወድ የተጠራሁት የሚወደኝን ሰው ብቻ ሳይሆን የሚጠላኝን፣ የማይቀበለኝን፣ የሚሰድበኝን፣ የሚያሳድደኝን ከወደድኩኝ የእኔ ፍቅር ዓለም ላይ ካለ ፍቅር ይበልጣል፣ ይለያል። ክብር ለኢየሱስ ይሁን። ስለዚህ የተለየ ሕይወት ብለን ስንል ዓለም ውስጥ ፍቅር አለ፣ ዓለም ውስጥ ቸርነት አለ፣ ዓለም ውስጥ መረዳዳት አለ፣ ዓለም ውስጥ መተሳሰብ አለ። የመተሳሰቡን መንፈስ መቀየር፣ የመረዳዳቱን motive መቀየር። Otherwise የትም መረዳዳት አለ። ግን የሚረዳዱበት ምክንያት ለኢየሱስ ክርስቶስ ልክ አይደለም። በነገራችን ላይ ይህንን check ለማድረግ በር ላይ ተጠባብቀን እስቲ ልንካ መኪና ስንነዳ በጣም ሊቀድመን የሞከረውን ቆመን እኮ አናሳልፈው። የበለጠ ነዳጅ ጨምረን እንቀድመዋለን። ግን በጌታ ነን። Okay፣ መቀዳደም ኃጢአት ነው አይደለም። ግን ውስጣችን ያለው መንፈስ በጣም የቀደመንን መቅደም፣ እለፍ ካለ ግን እዛ ጋር አንተም ጨዋ ትሆናለህ። እና አንዳንዱ ብልጥ ነው። አንዳንድ የታክሲ ሹፌር አይታችሁታል። ሳታሳልፉት ቅደም ሳትሉት እንዲህ ይላችኋል እና shame ይዛችኋል። እንዲህ ካለኝ በኋላ እኔ ትቀድመዋለህ፣ ትቆምና ታሳልፈዋል። We are normal ማለቴ ፌስቡክ ላይ ይሄ ትልቅ ማሳያ ነው። ብዙዎቻችን ፌስቡክ ተጠቃሚ ነን። ፌስቡክ ውስጥ እኔም አለሁ እና ያለው የሚጻጻፉትን ያለው የሚባባሉትን ያለው አንዱ የሆነ negative comment ይስጥ፣ በሙሉ እኮ በጌታ ነው እናትህን የሚሉ ሁሉ አለ። እናት serious የስድብ ማት በኢየሱስ። ያ ማለት እኛ የምንቀበለው የተቀበለንን ነው። የማይቀበለንን መቀበል ላይ ገና አልደረስንም። የኢየሱስ logic ይሄ ነው። የሚቀበልን ብትቀበል ከማያምኑ ምን ብልጫ አለ? ማይቀበልን ብትቀበል ግን የኔ አይነት ፍቅር ነው ያለ፣ የኔ አይነት ማንነት ነው ያለ። ሃሌሉያ! ይሄ በቀላሉ እናመጣዋለን ብዬ አላስብም፣ አናስብም። ለሳቀልን ምንስቅ፣ ለተኮሳተረብን ምንኮሳተር፣ የኛ ቅኝት የሌሎችን ሁኔታ የሚመስል በጣም በጣም simple ቃል፣ ማብራሪያ ማትፈልግ፣ የምትወዳችሁን ብትወዱ ምን ብልጫ አላችሁ? የሚረዷችሁን ብትረዱ ምን ብልጫ አላችሁ? እንደውም ጌታ ኢየሱስ አንድ ቦታ ላይ እንትን ተናገረ። ሰርግ አዘጋጀና ለአንድ ሰውዬ ሰዎችን ጠራ እና የተጠሩ ሰዎች በተለያየ ምክንያት ቀሩ፣ አልቻሉም። አንዱ ሚስት ላገባ ነው አለው፣ አንዱ በሬን እንትን እያረኩ ነው አለ። Reason ሲያደርጉ ጌታው ጠራቸውና ባሪያዎችን ሂዱና መንገድ ላይ ያሉ ሰዎችን በሙሉ ሰብስቡ፣ ጉንድሾችን ሰብስቡ፣ ደካሞችን ሰብስቡ። ምክንያቱም እነሱ መጥተው ከበሉ በኋላ የሚመልሱላችሁ ነገር ስለሌለ በሰማይ በአምላካችሁ ፊት ጻድቅ፣ በሌላ አማርኛ የሚያደርጉላችሁን ሰዎች ብትጠሩ ነገ ያደርጉላችኋል፣ እዚሁ ዋጋችሁን ትቀበላላችሁ። የማያደርጉላችሁን ሰዎች ጠርታችሁ ብታበሉ ግን የሚመልሱላችሁ ስለሌለ ምን እያለ ነው ኢየሱስ? ዋጋን ከምድር መቀበል ምንም ማለት አይደለም። ዋጋችንን መፈለግ ያለብን የረዳነው ሰው ጋር አይደለም፣ ያደረግንለት ሰው ጋር አይደለም፣ ያፈቀርነው ሰው ጋር አይደለም። ዋጋችን ያለው የሰራዊት ጌታ እግዚአብሔር ጋር ነው። ወደ ላይ ውሰዱ ዋጋችሁን እያለ ሉቃስ 10 ልሂድ። ሉቃስ 10፣ I like it። ሉቃስ 10 ላይ ዛሬ ይህን መንፈስ ተካፍለን እንወጣለን። ኢየሱስ ጌታ ነው። በነገራችን ላይ እስቲ ያልጠቀጠቃችሁ የሚጠሏቸውን የሚወዱ አማኞች ቢበዙ ጥል አይኖርም። ቆይ አሁን አንተ ጠላኝ፣ እኔ ወደድኩ። እንዴት ትጣላኛለህ? ለመጣላትም እኮ ሁለታችንም መጠላላት አለብን። የሚወድን ሰው እኮ መጣላት ከባድ ነው። አንተ መጥፎ ነገር ስለ እኔ ስትል እኔ ጥሩ ነገር ስለ አንተ ካልኩኝ፣ ስለዛ ጥሩ ነገር ስትል መጥፎ ነገር እኔ ላይ ማድረግ ታቆማለህ። ኢየሱስ ያድናል። ቀጥል ቴዲ፣ ሉቃስ 10 ከ29 ጀምርና።
እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው።
የሉቃስ ወንጌል ምዕራፍ 10 ዋነኛ ሐሳብ ይሄ የሕግ አዋቂ ሰው ወደ ኢየሱስ ክርስቶስ መጥቶ ባልንጀራዬ ማን ነው? እግዚአብሔር አምላክን ውደድ በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሐሳብ ብሎ አለው። ቀጥሎ ባልንጀራን ውደድ ሲለው ባልንጀራዬ ማን ነው? እስቲ አጠገባችሁ ያለውን ስጠይቁ ባልንጀራ ማን ነው በሉት። አይጠይቁት። ማን ነው? ማን ነው? ማን ነው ባልንጀራ? ማን ነው ባልንጀራዬ? አሁን የኢየሱስ ትምህርት ምንድነው? ሂድና ባልንጀራን ውደደው። ማንን ውደድ? ባልንጀራን ውደድ። እኔ ይኸውላችሁ ይሄን ስሙኝ። ኢየሱስ ባልንጀራን ውደድ ካለ የባልንጀራ ትርጓሜ ሌላ ነው። እኔ ባልንጀራ ምለውን አይመስለኝም። ምክንያቱም የኔ ባልንጀሮች ከ10 እንደማይበልጡ ያውቃል። አሁን የባልንጀራ ምላቸው ሰዎች በህይወቴ በጣም የቅርብ የምላቸው፣ ሚስጥር ምነግራቸው፣ የተለየ ነገር ማወራቸው፣ ልዩ ቀረቤታ ማድረግላቸው ሰዎች በጣም ባልንጀራ ብዙ ሊሆን አይችልም። የልብ ሰው ማለት ነው። ከኔ ጋር ናችሁ? ከባድ ነው የልብ ሰው ማግኘት። ታውቃላችሁ፣ አንድ ሰው የእናንተ ባልንጀራ ከሆነና አንድ ሚስጥር ከነገራችሁት ከዛ ቀን ጀምሮ የሱ ሰውዬ እስረኞች ናችሁ። ቢያስቀይማችሁ ምንም ማለት አትሉም። Document ኣችሁ አለ። ጭጭ ማለት ነው። ጭጭ ያውቃላ secret ን። ስለዚህ ለሱ ሽር ጉድ ብለህ ነው የምትኖረው። ስለዚህ ብዙ rare ባልንጀራ rare ነው። አብሮን የሚኖር ሰው ብዙ አለ። ሞባይላችን ውስጥ ከ A እስከ Z ስም አለ። ግን ሁሉም ሰው ባልንጀራ አይደለም። አንዳንዱ በቤት ጉዳይ ነው የማገኘው፣ አንዳንዱ በእንትን ጉዳይ ነው የማገኘው። የእኔ ሰው ግን የምለው። ስለዚህ ባልንጀራን ውደድ ነው። ባልንጀራዬ ማን ነው አለ። ይሄ ሰውዬ እግዚአብሔር ይባርከው። ሄጄ እንድወደው ባልንጀራዬ ማን ነው ንገረኝ ባልንጀራዬን ሲለው አንድ ሰውዬ ነበረ ኢየሩሳሌም የሚኖር፣ ከኢየሩሳሌም ወደ ኢያሪኮ ወረደ። ኢያሪኮ ሲደርስ ወንበዴዎች እጅ ላይ ወደቀ። ወንበዴዎቹ ደበደቡት፣ መቱት፣ አቁስለውት በሞትና በሕይወት መካከል ትተውት ሄዱ። Full stop። እንዴት እንደምነግራችሁ አላውቅም። Life ፍቅር፣ ምህረት፣ ቸርነት የተደበደበ ሰው ከሌለ ምንም አይሰራም። የት ነው apply የምናደርገው? ደግሞ የት ነው? ቆይ አሁን ስፖርት ለመስራት የስፖርት ዕቃ ያስፈልጋል። ቸርነት ለማድረግ ግን የሆነ አካል ቸርነት የሚያስፈልገው መኖር አለበት። ስለዚህ ኢየሱስ አንድ ሰውዬ ብድግ አድርጎ አምጥቶ አስደበደበው። በምሳሌ ተደበደበ፣ በሞትና በሕይወት መካከል ወደቀ። ከዛ የሚቀጥለው ምሳሌ ባለፈው ጊዜ ነግሬያችኋለሁ። አንድ ካህን መጣ። ወደ ቤተ መቅደስ ሚሄድ ካህን መጣ። ጉዞ ወደ ቤተ መቅደስ ነው ሰውየው። ቤተ መቅደስ ገብቶ ያገለግላል። እየሄደ እያለ መንገድ ላይ የወደቀ እርዳታ የሚፈልግ ሰው አየ። ካህኑ ይህንን ሰውዬ ተጠግቶ ቢረዳው ደሙ ስለፈሰሰ የዚህ ሰው ደም ከነካ ለአገልግሎት ብቁ ስለማይሆን ስለሚረክስ ራሱን እንደገና ማንጻት ስለሚያስፈልገው ካህኑ ይህን ሰውዬ ከመርዳት ይልቅ ራሱን ለአገልግሎት ጠብቆ፣ ይሄ ማለት ምን ማለት ነው? ለካህኑ ከሚረዳ ሰው አገልግሎት ይበልጣል። አገልግሎት ከሰው በላይ ነው።
እዚህ ምድር ላይ ሰው የተጎዳው በዚህ አስተሳሰብ ነው። ሰው ከአገልግሎት በታች ነው። አገልግሎት የሚባል ነገር በራሱ ቀርጸን አገልግሎት የሚባል ነገር አለ። እኔ ለሱ ነው የምኖረው። አገልግሎት እኮ target ኡ ሰው ነው። አገልግሎት እኮ ዋናው ነገር ሰው ነው። ሰውን ካላገለገልኩኝ አገልግሎት በራሱ ትርጉም የለውም። ስለዚህ ሰውዬ ዋና ሐሳቡ አገልግሎት ነው። ይሄ ለብዙዎቻችን ማሳያ ነው። ስለዚህ የካህኑ ሐሳብ ምንድን ነው? ይህን ሰውዬ አልፎ ሄዶ ቤተ መቅደስ ዕጣን ማጨስ። ስለዚህ የሰማይ አምላክ ሰማይ ላይ ሆኖ ሲያየው አንድ እርዳታ የሚፈልግ ሰው አልፎ ሄዷል። አንድ ሊረዳው የሚገባው ነገር ትቶ ሄዷል። ቤተ መቅደስ ግን ገብቶ እጅ አንስቶ ያመልካል። ለካ አምልኮ ማለት አሁን በዚህ context አምልኮ ማለት ከእግዚአብሔር ጋር ግንኙነት የምናደርግበት ስፍራ ሄደን የሆነ activity ማድረግ ሳይሆን አምልኮ ከሰኞ እስከ እሑድ በመንገዳችን ላይ ያለውን ችግር ማስተካከል፣ ከኛ የሆነ ነገር የሚፈልግ ሰውዬ መርዳት፣ እኛን የሚፈልግ ጉዳይን ማስተካከል አምልኮ እሱ ነው። ያ ሃይማኖተኝነት ነው። ሰው ዘሎ ሄዶ እጅ ማንሳት ሃይማኖተኝነት ነው። ሰውን ሳይረዱ እዚህ መጥቶ መዘመር ሃይማኖተኝነት ነው። Real ክርስትና ቤተ መቅደስ መጥቶ እጅ ማንሳት ሳይሆን መንገድ ላይ ያለን አንድ ሰው ማገዝ፣ መንገድ ላይ የወደቀን አንድ ሰው መርዳት፣ የራበውን አንድ ሰው መርዳት። ጩኹና አሜን በሉ።
This is practical። እኔ ለምንድን ነው የምሰብካችሁ? በልሳን ሀገር አንቀይርም። ብቻ ሰፈሬ ሄጄ ልሳን ባወራ ምንድን ነው የምትለፈልፈው ነው የሚለው። ሰፈሬ ሄጄ አንድ ሰው ብረዳ ግን ትርጉም አለው። ስለዚህ በተግባር የምንነካው ትውልድ አለ። Practically ስንንቀሳቀስ touch የምናደርገው ማህበረሰብ አለ። Not spiritual activity ብቻ። ኢየሱስ ያድናል። Now ልጨፍጭፋችሁ ራሴን ጨምሬ፣ በነገራችን ላይ ምንም እኔ ከስብከት እንዳታውጡ፣ እያንዳንዷ ምላት ነገር ውስጥ አለው ልበል። እሺ ልበል። ሰውየው የወደቀውን ሰውዬ አይቶ ገለል። Holiness ቅድስናውን እየጠበቀ ነው። እሱ ጽድቁን እየጠበቀ ነው። እሱ ፕሮቶኮሉ ነው የሚጠብቀው። ደም የነካው ነገር መንካት አይፈልግም። ጥቅስም አለው። ከጠየቃችሁት ብሉይ ኪዳን ላይ ሄዶ ያሳያችኋል። ቀጥሎ ሌዊ መጣ። ሌዊም የካህኑ አይነት ነው። አየው፣ ገለል ብሎ አለፈው። I like it። ሶስተኛው ዛሬ እሱ ጋር ነኝ። ሶስተኛ ሳምራዊ። ሳምራውያን ማለት አይሁዶች የሚጠየፏቸው፣ በአይሁዶች ሲገፉ የኖሩ፣ አይሁድና እነሱ በቂም የሚፈላለጉ። ካስታወሳችሁ ይህንን ለማወቅ ከፈለጋችሁ ዮሐንስ ወንጌል 4 ላይ ሄዱና የሳምራዊቷ ሴትና ኢየሱስ ንግግር discuss። እሱ ብቻ ነው። ሉቃስ 9 ላይ ሄዱና ኢየሱስ ወደ ኢየሩሳሌም እየሄደ ደክሞት ሳምራውያን ከተማ ገብቶ ሊያርፍ ሁለት ደቀ መዝሙር ልኮ ማረፊያ ቦታ አዘጋጁልኝ ብሎ ሲል ደቀ መዛሙርቶቹ ሄደው ሲጠይቁ ሳምራውያኖቹ የሚያርፈው ኢየሱስ አይሁዳዊ እንደሆነ ስላወቁ እኛ ከተማ አትገባም አሉ። እነ ዮሐንስ እሳት እናውርድባቸው ያሉት አስታውሳችሁ። ለምንድን ነው ኢየሱስ አትገባም እኛ ከተማ ያሉት? ወደ ኢየሩሳሌም የሄዱ ሰዎች በሳምራውያን ከተማ ያልፋሉ እና ኢየሱስ ከነበረበት እስከ ሳምራዊ ከተማ ድረስ የ3 ቀን መንገድ ስለሆነ መጥቶ መጥቶ ሳምራዊ ከተማ ጋር እረፍት። አብዛኛው አይሁዳዊ ሳምራዊ ከተማ ጋር ሲደርስ ወደ ኢየሩሳሌም እየሄዱ እዛ ጋር እረፍት ያደርጋሉ። የሳምራዊ ከተማ ለእረፍት የምትመች ነች፣ ግን አይሁዳዊ ከሆንክ አይቀበሉህም። ኢየሱስ ምሳሌውን ሳይመጣ ለጥጦታል። ሁለት የተጣሉ የማይፈላለጉ በታሪክ የማይዋደዱ ሳምራዊና የወደቀው አይሁዳዊ ነው። እርዳታ የሚፈልገው አይሁዳዊ ነው። ያለፉት አይሁዳዊ ናቸው። ምሳሌ ነው። ኢየሱስ ሊኖረን የሚገባውን አስተሳሰብ ሲነግረን፣ ከኛ የሚጠበቀውን ሲነግረን፣ አንድ አማኝ ሊኖረው የሚገባውን ሕይወት ሲናገር አንድ ሳምራዊ አይሁድን የማይወድ፣ አይሁድን ማየት የማይፈልግ፣ እንኳን ሊረዳው ወድቆ ካገኘው ቀጥቅጦ መግደል የሚገባው፣ አይሁዳዊ ከወደቀማ እልል ማለት ያለበት ማመስገን ያለበት ሳምራዊ ያልተጠበቀ ነገር ጠላቴ ነው ብሎ እዛው የቀረችውን እስትንፋስ ቀጥቅጦ እንደማጥፋት። በነገራችን ላይ በተግባር የተፈጸመ ቢሆን maybe ሳምራዊ እንደዛ ሊያደርግ ይችላል። የኢየሱስ ምሳሌ ስለሆነ፣ ትምህርቱ ለእኛ ስለሆነ ተጠንቅቆ ነው የሚነግረን። ጩኹና አሜን በሉ። ከኛ የሚጠበቀው ህይወት ይሄ ስለሆነ በጣም ኢየሱስ ተጠንቅቆ እና ሲመጣ አየሁ። እኔ church ውስጥ አንድን አመለካከት መስበር ካልቻልን ከዓለማዊው ዓለም የመረዳዳት ባህል የተለየ የመረዳዳት ባህል አይኖረንም። እንደውም አንዳንዴ እኮ ታውቃላችሁ እዛ ዓለም ላይ crazy አይነት እርዳታ የሚረዱ ሰዎች አሉ። አሁን በቀደም ስሰማ ነበር፣ ሊቢያ ሀገር ውስጥ ለስደት ሄደው በሊቢያ ወታደሮች ቁጥጥር ስር ውለው መከራ የሚያዩትን አንድ ግለሰብ ለ plane ከፍሎ፣ ለኢትዮጵያ Airlines ከፍሎ ከዛ እንዲመለሱ ብር ከፈለ። ይሄ እርዳታ ነው። በነገራችን ላይ መጽሐፍ ቅዱስ ላይ ሁለት አይነት አክሊል አለ። አንደኛው አክሊል ኢየሱስ ክርስቶስን በማመናችን ያለ ስራ የምናገኘው ነው። ሌላኛው አክሊል ግን እዚህ ምድር ላይ ካመንን በኋላ ለሰራናቸው በጎ ስራዎች የሚሰጥ አክሊል ነው። አለ፣ አክሊል አለ። ሰዎች ላደረጉት በጎ ነገር እግዚአብሔር የሚሰጣቸው reward አለ። ክብር ለኢየሱስ ይሁን። Church እኔ አንዳንድ ጊዜ ቤተ ክርስቲያንን ሳያት ትረዳለች፣ ትወዳለች፣ ታካፍላለች። ግን ውጭ ሰዎች በሚረዳዱበት ባህል ነው የምንረዳደው። እንረዳዳለን እንጂ እዛ የሚደረገው ነገር የሚደረግበት ምክንያትና እዚህ የሚደረገው ነገር የሚደረግበት ምክንያት አንድ አይነት ነው። ስለዚህ እግዚአብሔር ማድረጋችን ደስ እያለው የምናደርግበት ምክንያት ይጠላል። በጣም የወዱንን ስንወድ ሲያየን የእኛን ፍቅር ፍቅር ብሎ አይጠራውም። አሁን የምንፈወሰው ጭጭ ስንል ይመስለኛል። እሺ፣ ሳምራዊው ሲመጣ አየው። ሲያየው አይሁዳዊ ነው። ጠላቴ ስምህ ብሩክ ይሁን፣ መንገድ ላይ አጋድመህ አሳየኸኝ አላለም። ጩኹና አሜን በሉ። አላለም። ምን ማለት ነው? እኔ እኮ የኢየሱስን በነገራችን ላይ እኮ ምሳሌ ነው፣ የተፈጠረ እኮ ነገር አይደለም። ኢየሱስ የሰጠው ምሳሌ ነው። እና ምሳሌውን ሲሰጥ ዛሬ እዚህ እንደምንሰበከው ኢየሱስ ያውቃል። ማለት ምሳሌውን የሚሰጠው ለአንድ ሕግ አዋቂ ሰውዬ ነው እንጂ ይሄ ታሪክ ከዕለታት አንድ ቀን የተቀባ የእግዚአብሔር ቃል ቤተክርስቲያን እንደሚሰበክ፣ ከዕለታት አንድ ቀን በክርስቶስ በምትቋቋመው ቤተክርስቲያን ውስጥ ሰዎች ይችን ቃል እንደሚያካፍሏት የሚያውቅ ኢየሱስ አንድ ሰው አቁሞ ለትውልድ የሚጠቅም፣ ከኛ ምን እንደሚጠበቅ፣ በምን አይነት መንፈስ መረዳዳት እንዳለብን፣ ስንረዳ ምንም ጠብቀን መርዳት እንደሌለብን፣ ስንረዳ ሰውየው ሰው መሆኑን አይተን እንጂ ዘሩን አይተን ማወቃችን፣ አብሮ ማደጋችን፣ አብሮ መማራችን ሳይሆን፣ እስቲ ጩኹና አሜን በሉ። ሲያዩ አያውቁም። የሚያውቀው አይሁድ አልፎታል። ናስቲ ናና ጆይስ እንዳተኙ ኑ ናቤል ዘማሪዎች የኢየሱስን የምሳሌ አሰጣጥ ዋና spirit እንዲገባችሁ፣ አይሁዳዊው አለ ኢየሱስ፣ አይሁዳዊውን አለፈው። እዚህ ዓለም ላይ ግን እንደሱ አይደለም። አንድ ሰው አይሁዳዊ ከሆነ፣ የወደቀው ዘሩ ከሆነ፣ እዚህ ዓለም ላይ ዘር ዘርን አያልፍም። እዚህ ዓለም ላይ ዋና የነገሮች ሁሉ ማንቀሳቀሻ ሞተር ዘር ነው። ስንጋባ ኤርትራዊ ከሆንክ ኣብዚ ምትልሽ ካላገኘ እንዳታገባ። በነገራችን ላይ መጥፎ አይደለም፣ መጥፎ አይደለም። በዚህ ዓለም ልክ ነው። እኔ አሁን ውጭ ከሆነ የምናወራው ልክ ነው። ወደ ውጭ ከወጣን፣ ከጌታ ከወጣን፣ ከወንጌል ከወጣን ልክ ነን። አሁን ይሄ ነገር ችግር የሚሆነው ወደ ወንጌል ስንመጣ ነው። ይሄ ነገር ችግር ምን ሆነው ወደ እግዚአብሔር ቃል ስንመጣ ነው። ወደ እግዚአብሔር ዓለም ስንገባ ነገሮች ዓለም ላይ በሚደረጉበት ስርዓት አይደረጉም። ይሄ ሌላ ስርዓት ያለው መንግስት ነው። ይሄ ሌላ ህግ ያለው መንግስት ነው። ጩኹና አሜን በሉ። ያ ነው difference ኡ።
እንረዳዳለን፣ ምክንያታችን ሌላ። እንዋደዳለን፣ reason ኣችን ሌላ። ዓለም በምትዋደድበት ምክንያት አንዋደድም። ዓለም በምትፈላለግበት ምክንያት አንፈላለግም። ዓለም በምትረዳዳበት ምክንያት አንረዳዳም። የኛ ምክንያት ሌላ ነው። የኛ መዋደጃ ምክንያት ሌላ። This is the point. Otherwise እመኑኝ፣ አንድ ያልዳነ ሰው ሲገባ እኛ ላይ አይደል የሚጨመረው? ትንሽ ቀን ያየናል። እሱ እዛ ጋር ሲያደርግ የነበረውን ነገር እኛ እዚህ ጋር ልሳን ብቻ እያወራን ስናደርግ ሲያይ፣ ኧረ አንድ አይነት ናቸው፣ አፍ ነው የተቀየረው ይላል። የኛው አይነት ናቸው። እኔ እንዲያውም ስሙኝ፣ ዓለማዊ ዓለም አንዳንድ የሚሻሉ ነገሮች አሉ። ከዚህ ፊት ነግሬያቸዋለሁ። ለምሳሌ እኔ ሌባው ዓለም ውስጥ ነው ያደግኩት፣ የዱርዬው ዓለም ውስጥ፣ ጭልጥ ያለ የዱርዬ ዓለም። እዛ ይውላችሁ አንዱ አሪፍ ልብስ ከገዛ የእኔ ልብስ የሚባል የለም። እዛ ሌባው ዓለም ውስጥ ቀጠሮ ያለበት ነው ኮቱን አድርጎ የሚሄደው። ከዛ መልስም የለም። That much ምንም እንኳን የሌባ ዓለም ቢሆን ልብስ በመዋስ፣ ምግብ አብሮ በመብላት፣ በመረዳዳት በጣም የተሻሉ ናቸው። የሚገርማችሁ ደግሞ አይቆጥሩም፣ ጽድቅ አያወሩም፣ ስለ ጽድቅም አያውቁም። እኔ እዚህ ጋር ስመጣ፣ ጌታን አውቄ ስመጣ ከዛ ዓለም ነግር አሁን ሌቦች አሉ፣ ሌቦች አሉ። ጆይስም 43 አካባቢ ነው ያውቃል። እና ስሙኝ፣ እኔ ወደ መርካቶ ሲሄድ፣ ወደ መርካቶ እየሄድኩ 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 አንድ ሌባ አንድ ሰው ሲሰርቅ አብሬ አልሰረኩ፣ ጎኑን አልነካሁት፣ ኪሱ አልገባው። ሌባው ሰርቆ ሲሄድ አብሬ ከሌባው ጋር እሮጣለሁ። የሆነ ቤት ሲገባ ገባና አይቻለሁ ብቻ በቂ ነው። አይቻለሁ ከተባለ የጆፌም ይባላል። ባየ አለ፣ አብሮ በሰራ አይደለም ባየ። እኛ ጋር በሰራም የለም፣ ባየም የለም፣ አብሮ ባገለገለም የለም። የሆነ አንድ ነገር ብቻ። ኧረ በኢየሱስም ይመታ። We are one። አንድ ነን። የኢየሱስ ምሳሌ ሞት እንትን እንድትይዙልኝ ስለፈልግ አይሁዳዊ ሰውዬ አመጣና ካህኑ አይሁዳዊ ነው፣ የወደቀው አይሁዳዊ ነው። አይሁዳዊው አይሁዳዊውን አይቶት አለፈ አለ። ምንድን ነው ሊል የፈለገው? ሊል የፈለገው ዘሩን አይቶ አይደለም ሰውየው የረዳው። በሌላ አማርኛ ትምህርቱ ለእኛ ስለሆነ ዘር ላይ እንዳይቆም ፈልጓል። ነገር ላይ እንዳንቆም ፈልጓል። ኢየሱስ የእሱን የመንግስቱን ሕግ በዘር እንዳንበክልበት፣ በዘር እንዳንወረው የፈለገ ጌታ። ወይኔ አንድ ሰው ጮኾ አሜን ይበል ባካችሁ። Church በነገራችን ላይ በጣም ብዙ ችግር አለ። ብዙ church ውስጥ አንዱ ያለው ችግር ምንድን ነው? እንዳልኳችሁ ነው። We are saved። Saved ስንሆን ኢየሱስ ጌታ እንደሆነ መሰከርና ገባን። ለካ ክርስትና የሚባለው ነገር የሚጀመረው በዳግም መወለድ ነው፣ የሚቀጥለው በአእምሮ መታደስ ነው። አሁን ክርስትና ዳግም ተወልደን ብቻ፣ መንፈሳችን ዳግም ተወልዶ እዚህ ጋር ብቻ ስለቀረን፣ ይሄ ስላልታደሰ ያልተለወጠው አእምሮ እንዳለ ገብቶ ያንን ዓለም እየተለማመደ ነው። የዛን ዓለም ስርዓት። አሁን የሚያስፈልገው ይሄንን በእግዚአብሔር ቃል ቀይሮ እዚህ ጋር በዳግም መወለድ እግዚአብሔር ያየልንን ህይወት ያንን መኖር። የመጀመሪያው ልንገራችሁ፣ በእግዚአብሔር መንግስት ውስጥ የባልንጀራ ትርጉም ይሄ ነው። ሳምራዊው አይሁዳዊውን ረዳው ነው ትርጉም። በቃ this is the definition። ሳምራዊው ጠላቱን ረዳ። ባልንጀርነት ማለት በኢየሱስ ትርጓሜ፣ በኢየሱስ እውቀት አብረን የተማርነው አይደለም፣ አብረን ያደግነው አይደለም፣ አብረን ዲሞ የተጫወትነው አይደለም፣ አንድ ሰፈር የተጫወትነው ሳይሆን በኢየሱስ definition የኔ ባልንጀራ ማለት ባላቀውም፣ አብሬው ባላድግም፣ አብሬው ባልማርም፣ እኔን የሚፈልግ፣ እንድረዳው የሚፈልግ፣ ባቀው ባላቀው፣ አንድ ዘር ብንሆን አንድ ዘር ባንሆን፣ የወደቀ ሰው ባልንጀራዬ ነው። የራበው ሰው ባልንጀራዬ ነው። ግራ የገባው ሰው፣ ኧረ ክብር ለጌታ ስጡ። ባልንጀራዬ ነው።
በኢየሱስ context ባልንጀራ ማለት አብሮ ለረዥም ዘመን ያገለገለ አይደለም። ምን ማለት ነው? ቴዲ ሲቸገር አብረን አገልግለናል ብዬ አይደለም ረዳው። የባልንጀራ context በኢየሱስ ከዚህ ያልፋል። ዓለም ላይ ያለ የባልንጀራ እውቀት አብሮ መብላት፣ አብሮ ማደግ፣ አንድ ዘር መሆን፣ አንድ ነገድ መሆን፣ አንድ ሀገር መሆን ነው። ኢየሱስ ጋር ግን ብትመጡ በሀገር አይደለም ባልንጀርነት፣ በዘር አይደለም ባልንጀርነት። ማንኛውም ሰው ወድቆ ካያችሁ፣ ተቸግሮ ካያችሁ፣ አማኞች ከሆናችሁ፣ የሆነ ነገር ማድረግ የምትችሉ ከሆነ አታልፉትም፣ አታልፉትም፣ አታልፉትም። አንድ ሰው ጮኸ አሜን ይበል።
ይሄ ነው ብልጫ ያለው መርዳት፣ ብልጫ ያለው ፍቅር ይሄ ነው። እኔንም ይነካኛል። ይሄን ፍቅር ካየሁ፣ ይሄን ፍቅር ካየሁ እኔንም ይነካኛል። ሲያየው ባልንጀራዬ ማን ነው እኮ ብሎ ነው የጠየቀው። ኢየሱስ ምሳሌ ሰጠው። አይሁዳዊን አየው፣ አያውቀውም፣ አያውቀውም፣ ግን ረዳው። አንድ ቀን ተገናኝተው አያውቀውም፣ ግን ረዳው። መታወቅ አይጠይቅም መርዳት። አንድም ቀን አብሮ ማሳለፍ አይጠይቅም መርዳት። Church ወደዚህ context መግባት አለባት። ድንበር የዘለለ መንፈስ ሊኖራት ይገባል። በአንዳንድ የራሷ ልማድ boundary ውስጥ መኖር የለባትም። Church ማለት ለዓለም የተጠራች፣ ሰፊ ልብ ያላት፣ እግዚአብሔራዊ እውቀት ያላት፣ ነገሮችን በእግዚአብሔር መንግስት ሕግና ስርዓት የምታደርግ፣ በዓለም ልማድ ውስጥ ያል
ኧረ ጩኹና አሜን በሉ። Culture ዋ ዓለማዊ ያልሆነ፣ ልማዷ ዓለማዊ ያልሆነ። ለዚህ እኮ ነው ሃማ የተናገረው። እስራኤላውያኖች ወይም አይሁዳውያኖች በባቢሎን ይኖሩ ነበር። ሲያዩዋቸው አይቀላቀሉም። ሱሳ ግንብ ነው የሚቀመጡት። በባቢሎን ሲኖሩ ሱሳ ግንብ አካባቢ ነው የሚውሉት። ባቢሎናውያኖች ሲያዩዋቸው ሰፈራቸው ለብቻ ነው፣ አካባቢያቸው ለብቻ ነው፣ የሚኖሩበት ህግ ሌላ ነው፣ የሚታዘዙት ህግ ሌላ ነው። ሃማ ጠራና ለንጉሱ አንድ ህዝብ አለ አለ በመካከላችን መለየት የሚችል የተለየ፣ አብሮን ቢኖርም አብሮን የማይኖር፣ አብሮን ቢኖርም አብሮን የማይሰራ፣ አብሮን ቢኖርም የኛ አይነት ልማድ የሌለው፣ ልማዱ የተለየ፣ አስተሳሰቡ የተለየ፣ አደራረጉ የተለየ ሌላ ህዝብ አለ። ጩኹና አሜን በሉ።
እኔ church የመጀመሪያ ጥሪዋም በምትኖርበት ፕላኔት እንድትለይ አይደለም። እዚህ ያዳነን ጌታ እዚህ ትቶናል። ለምን? ምናድነው እዚህ ስላለ። Church ማለት እንዲህ ላስቀምጥላችሁ፣ በትልቅ ባህር የተከበበች ደሴት ነች። ምንም እንኳን አንድ ቦታ ብንኖር ደሴት አለን፣
ደሴት አለን። የምንኖርበት መመሪያ አለን። እስቲ ጩኹና አሜን በሉ። እንደፈለግነው ማድረግ አንችልም። እንደ ልባችን ማድረግ አንችልም። ለመውደዳችን ህግ አለ፣ ለቸርነት ህግ አለ፣ አብሮ ለመኖር ህግ አለ፣ የሆነ ነገር ለማድረግ ህግ አለ። በዚህ ቃል የተቀኘች ቤተ ክርስቲያን ወደ ዓለም ስትገባ በዚህ ቅኝት የምትገባ፣ ድርጊቷን በዚህ ቅኝት የቃኘች፣ ከሰው ጋር ያላትን ማህበራዊ መስተጋብር በዚህ ቅኝት የቃኘች እቺ ቤተ ክርስቲያን ጨውነት አይከብዳትም፣ ብርሃንነት አይከብዳትም። ለምን? ቅኝቷ ይሄ ነው፣ ፍልስፍናዋ ይሄ ነው። የምታደርገው እንደዚህ ቃል ነው። ጩኹና አሜን በሉ ባካችሁ።
This is the point. ክርስትናን እዚህ አስቀምጣ የምትሄድ church አይደለችም። ክርስትናን ከቤቷ የምትመጣ church ማለት በነገራችን የክርስቲያንነት ቦታ አይደለም። Church ክርስትናን ለመኖር የሚሆኑ ግብአቶች የሚገኙባቸው፣ እውቀት የምንታጠቅበት። ኑሮውን እዚህ አንኖርም። ኑሮ ውጭ ነው የሚኖረው። እቃውና አቅሙ ግን እዚህ ነው የሚገኘው። ብርታቱ እዚህ ነው የሚገኘው። እዚህ ትመጣለህ፣ ትታጠቃለህ። የመንግስቱን እውቀት ትታጠቃለህ። የመንግስቱን መርህ ትታጠቃለህ። በዚህ ትጥቅ ወደ ዓለም ትገባለህ። ወደ ዓለም ስትገባ ያየከውን ሰውዬ እንደ ዛሬው ትምህርት ታየውና የኔ አይነት ሃይማኖት የለህም አትለውም። ለመርዳት ሃይማኖት አትጠይቅም። የኔ አይነት ዘር የለህም አትለውም። ለመርዳት ዘር አትጠይቅም። አላቅህም አትለውም። ለመርዳት ማወቅ አያስፈልግም። አንተ የምትረዳው እንደ ጌታ እንደ ኢየሱስ። ወይኔ አንድ ሰው ጮኸ አሜን ይበል።
ወገኖቼ፣ ዓለምን እናድን፣ በተለየ ህይወት እንግጠማት፣ እንውጣ ተለይተን። አሁን ጥያቄ ነው። በዘር ሲረዳዱ ያለ ዘር እንገለጥ። ኧረ ጩኹና አሜን በሉ። በትውውቅ ሲረዳዱ ከትውውቅ በላይ ወደ እኔ ህይወት እንግባ።
ጌታችን ኢየሱስ ክርስቶስ ምሳሌያችን፣ ፍለጋውን ጥሎልን የሄደው ሰውዬ ኢየሱስ ጌታችን ሊፈወሱ ሲመጡ ዘር አይጠይቅም። ሊፈወሱ ሲመጡ ብሔር አይጠይቅም። ሊፈወሱ ሲመጡ ሃይማኖት አይጠይቅም። ሊፈወሱ ሲመጡ ማነሽ አይልም። የምንወደው ጌታችን ኢየሱስ ማንም ተቸግሮ ከመጣ፣ ማንም ታሞ ከመጣ፣ ማንም ግራ ገብቶት ከመጣ ዘር ሳይጠይቅ፣ ብሔር ሳይጠይቅ፣ አገር ሳይጠይቅ እንደ እምነትሽ ይሁንልሽ፣ ተፈውሰሻል፣ ነፃ ውጪ፣ ቤትሽ ሰላም ሆኗል።
አንድ ቀን ይሄ ምርጥ ጌታ፣ ይሄ ድንቅ ጌታ ደቀ መዛሙርቶቹን ምግብ ግዙ አላቸው። ዮሐንስ ወንጌል 4 ላይ I like it። ሂድ ጴጥሮስ፣ እንድርያስ ምግብ ግዙ። ምግብ እንዲገዙ አይደለም፣ ከሳምሪያ ጋር ሊውል ነው። እነሱ ዘረኞች ናቸው፣ ዘረኞች ናቸው። እነ ጴጥሮስ ከባድ። በነገራችን ላይ ዘር እስከ መጨረሻ አለቀቃቸው። ሐዋርያ ስራ ላይ ሁሉ ዘር ነው ያስቸገራቸው። ቀርኔሌዎስ ቤት ሲላክ መቼ ሄደ? መቼ ሄደ? እግዚአብሔር በሸማ አውርዶ አንዳንድ ነገሮችን ብላ ይለዋል። በሌላ አማርኛ እግዚአብሔር የቀደሰውን አንተ አታርክሰው ማለት ስለ አሳማ አይደለም ያወራለት፣ ስለ ቀርኔሌዎስ ነው። Already አንተ አላወክም እንጂ በክርስቶስ ኢየሱስ የመስቀል ላይ ስራ ሮማውያን ተቀድሰዋል። አሁን እስራኤል የምትባል አንድ ማህበረሰብ አይደለችም እኔ የምመራው። በልጄ በኢየሱስ ክርስቶስ በኩል ዓለምን ቀድሻለሁ፣ ጥቁሮችን ቀድሻለሁ፣ ሌላ ብሔር ቀድሻለሁ። እስቲ ጩኹና አሜን በሉ እባካችሁ።
ስለዚህ ግን ለጊዜው እነ ጴጥሮስ እንዳያኮርፉ ምግብ ግዙ። ረዥም ወሬ አለኝ። ካዩት ይሰናከላሉ። ከሳምራዊ ጋር ላከና ብቻዋን ያዛት። እናንተ የአንድ ሴትዮ ነገር ገዶት ማንም ያልተረዳትን ሴት በአምስት ባል የናወዘች ያገቧታል፣ ባሎቹ አይደሉም። አንቺ አላት አሁን ቤትሽ ባል አለ? አዎ አለች። ሚገርምሽ እሱም ባልሽ አይደለም፣ በቤት ቁጥርሽ ተመዝግቧል፣ ቀለብ ይሰፍራል፣ አላገባሽም። ለካ አብሮ እያኖሩ ባል አለመሆን አለ። ባልነት አብሮ መኖር አይደለም። ከዛስ አየሽ አንቺ እናንተ ስግደት እዚህ ተራራ ላይ ትላላችሁ። ስለ ስግደት ይሰብካታል፣ እንድሰግድ ስለሚፈልግ real ስግደት እንድሰግድ። የሳምራዊ ስግደት ነው ብሎ እግዚአብሔር አይጠየፍም። በኢየሱስ በኩል ሳምራዊም ለዚህ እኮ ነው አዲስ ኪዳን ስመጣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም። እግዚአብሔር አሁን ከጾታ አልፏል፣ ከዘር አልፏል፣ ከብሔር አልፏል፣ ከትውውቅ አልፏል። እግዚአብሔር ሌላ ነገር ላይ ነው። ጩኹና አሜን በሉ። ይህንን ፈለግ የተከተሉ የእግዚአብሔር ልጆች መመዘኛቸው ዘር ያልሆነ፣ መመዘኛቸው ብሔር ያልሆነ፣ መመዘኛቸው አብሮ ማደግ ያልሆነ፣ መመዘኛቸው አብሮ መብላት ያልሆነ የእግዚአብሔር ልጆች ለመርዳት ከዚህ context ያለፉ፣ ለመስጠት ከዚህ context ያለፉ፣ አብሮ ለመሆን።
እንደውም church ታስቀኛለች፣ ሰክራለች ቤተክርስቲያን እኮ እየተደራጀች ነው በብሔር። ማን እንዳላት አላውቅም። የሚያሳዝነኝ ከነገድ ከቋንቋ ከዘር የዋጀን ጌታ ምንም እኮ ሳይመርጥ ነው pick ያደረገው። የወደቀውን ሳምራዊ፣ የወደቀውን አንድ አላቅህም ግን እረዳሃለሁ፣ አይቼ አላቅም የሚያስፈልግን ግን አደርግልሃለሁ። Church ውስጥ ነው። እስቲ church ውስጥ የሆነ ትንንሽ ቡድን አይታያችሁ? አለ እኮ ስሙ choir። በፍጹም ሌላ ሰው ማይስሙ። አንድ እንግዳ እኮ ሲመጣ ግራ ይጋባል። ማንም ይለው እኮ የለም። ይመላለሳል፣ የሚጨብጠው የለም። ጸሎት ጓድ በጓድ ይወጣል። እንትን ጓድ በጓድ፣ ዛብሎን የሚባል ቡድን በጓድ። Means ዛብሎን እንደ ህብረት ህብረት መሆን እኮ መጥፎ አይደለም፣ ግን ሌላ አላስጠጋም። አዲስ ሰው እናንተ ጋር ይግባ ይበጠብጠናል። እኔ church ን ማያት የመንግስተ ሰማይ ነጸብራቅ ነው መሆን ያለባት።
መንግስተ ሰማይ special ethics የለም፣ special ዘር የለም፣ special ነገድ የለም። መንግስተ ሰማይ አንድ ነው። ሰዎች በክርስቶስ የሚታወቁበት ቦታ። በቃ በክርስቶስ አዲስ ፍጥረት ነህ። በሱ በኩል ትታያለሽ፣ በሱ በኩል እግዚአብሔር ያውቅሻል። ሌላ background የለሽም፣ ሌላ history የለሽም። ያ history ሽ delete ሆኗል። እግዚአብሔር አሮጌውን ነገር አሳልፎ አዲስ።
እችልን ሀገርና ላብቃ። በቃ ከዚህ በላይ አይደለም። እማያውቀውን ሰውዬ፣ ጠላቱ የሆነውን ሰውዬ ረዳ። ስንረዳዳ ምንም ሌላ ነገር አያስፈልግም። በነገራችን ላይ አንድ ሰው መንገድ ስትሄዱ ስለ ማርያም ካላችሁ ስጡት። አይ ልክ አይደለም የጠራው እንትን በስነ መለኮት እርዱት። እናንተ ምን አገባችሁ? ዘንግ ሰውየው መብላቱ ነው እንጂ እናንተ ማንም ሲጀምር ደግሞ አታስጥሉትም አብልታችሁ። ባርድም ሰው መቀየር አይቻልም። እንደውም ሰውን ለመቀየር ነፃነት መስጠት ጥሩ ነው። እኔ የምለውም በልና እንካ ለምትሰጠው ይልልሃል፣ የእውነትም አይልልህም። ደስ የሚለኝ ይሄ ሳምራዊ በጣም በጣም ወደው ሲረዳ፣ አንዳንዴ እኮ እንረዳዳለን። አነሳውና ይላል ስወደው ዘይት ቁስሉ ላይ ያደረገለት ዘይት አረገለት፣ ጠቀለለና አንስቶ ራሱ አህያ ላይ ያስቀመጠው። ስወደው ራሱ አህያ ላይ ያስቀመጠው ማለት ሳምራዊው እስከዚህ ሰውዬ ድረስ የመጣው በአህያ ነው። በአህያ መጥቶ የወደቀውን ሰውዬ አንስቶ ራሱ አህያ ላይ ያስቀመጠው ምን ማለት ነው? ለራሱ በሚያደርገው ልክ ረዳው። እኛ እኮ እንረዳዳለን፣ ግን እኔ ለእኔ በማደርገው ልክ ማንንም አልረዳም። አብሮ በአብ ቀኝ ያስቀመጠን ጌታ አይገርማችሁ? ሌላ ወንበር ላይ መሆን አልነበረበትም ኢየሱስ? እኔ በክርስቶስ በአብ ቀኝ ተቀመጣችሁ የሚለው ነገር ቅር ይለኛል። ምክንያቱም እግዚአብሔርና ኢየሱስ አንድ ዙፋን ይዘው፣ ዙፋንም ከሆነ እኛ ለብቻ ጥርቅምቅም አድርገው አንድ ዙፋን ማድረግ ሲገባቸው እራሱ በተቀመጠበት ጠቅሎ ካስቀመጠን ሲረዳን እኮ በራሱ እኛ እኮ እንረዳለን። የሳንቲም ያህል እታች ሆነ ኑር አይነት ታውቃላችሁ። አሁን እኮ የአውሮፓውያኖች ብጥብጥ ብለዋል። የአውሮፓ መሪዎች ከዚህ በሚሄደው የሰው ኃይል በስደት እዛ እየሄዱ ግራ እያጋባቸው የኢኮኖሚ ነገራቸው እየቀነሰ ምናምን ስለመጣ አሁን ከትናንት ወዲያ የአፍሪካ የአውሮፓ ስብሰባ ነበር። እዛው ያዙልን እንርዳ እንስጣችሁና ፍራንክ እኛ ጋር እንዳይደርሱ፣ በሌላ አማርኛ እዛው ይብሉ፣ እኛ መሀል አይምጡ። ይሄም እኮ ስሙ
እርዳታ ነው።
ግን ሰውየው እነሱ ጋር እንዳይመጣ አለ እኮ። አሁን ልትጥል ያለውን ልብስ እኛ ሀገር እኮ በጣም የሚያስቃችሁ ነገር ታውቃለህ። በመጀመሪያ ላይ የ culture የለም። ካኔቴሪያ እንኳን ሲያልቅ እኮ እኛ ሀገር ቤት መወልወያ ነው የምናደርገው። ለሰው መስጠት የሚባል አያውቅም። ቤት ይወለውላል። ከረዳንም እማንፈልገው መጣል ማለት እኮ ነው፣ መርዳት አይደለም። ገንዳ ውስጥ የምታደርገው ለአንድ ወንድም ከሰጠው ሰማይ ጣለ ነው የሚለው። ሰውየው ላይ ጣልክ እንጂ የምጥልበት ቦታ ሰውና ገንዳው ነው እንጂ መጣል ነው። ዓለም ላይ ያለው ነገር ብንተዛዘን በቂ ነው። እችን ዓለም ግራ ያጋቡት ራስ ወዳድ ሰዎች ናቸው። በልተው ማይጠግቡ፣ ሁሉ ነገር ለእኔ የሚሉ፣ church ም ውስጥ the same spirit፣ ከራስ ያለፈ ነገር የሌለበት ብዙ ህዝብ እኮ በጣም ያሳዝናል። አይደለም በየምክንያቱ ቃል ሊሸጡለት የሚያሳዝን ህዝብ እኮ በጣም እኮ ምስኪን ህዝብ ነው። ጌታን የሚወድ ህዝብ በእውነት። እኔ አንዳንዴ እንደውም ያለኝ principle አብሮ ማደግ የሚል ብቻ ማደግም ማደግ አለው። እግዚአብሔር አብርሃምን በአንተና በዘርህ ትባረካላችሁ፣ ብቻህን ብትኖር ይገለዋል እኮ ነው። አንድ ላይ ነው የምባረከ ጠቅላላ ጠቅልዬ። Serious። በነገራችን ላይ መጽሐፍ ቅዱስ እኛን የእግዚአብሔር ቤተሰቦች ናችሁ ብሎ አይደል የሚጠራን? ነው እኮ። ምንም ኤፌሶን 4 ላይ እኮ ቤተሰቦች ናችሁ። አንድ ላይ ሁላችሁም ባለ አገሮች ናችሁ። የአንድ አገር ወራሾች ናችሁ። አንድ ላይ አንድ አገር ነው ያለን። አንድ አባት፣ አንድ እምነት፣ አንድ ጥምቀት፣ ሁሉ ነገራችን አንድ ነው። ግን የሚያሳዝነኝ when we become church አንተዋወቅም። እግዚአብሔር ምስክሬ ነው፣ አንተዋወቅም። Church የጥቂት ሰዎች ስራ ነው የሚመስለን። ልክ አንድ company የሆነ ሰውዬ እንደሆነ
Church ም የሚኪ ነች። ሲፈልግ ሰው ይፈልግ፣ ሲፈልግ ይጥራን፣ ሲፈልግ አንዳንዱም እያንዳንዳችን ለአንዳችን የወንድማችን ጠባቂ እንደሆነን አናውቅም። አሁን የኔ ወንድም አለ፣ አሁን እኔ ጋ ይደውላል ከሲያትል፣ ምክንያቱም ወንድሙ ነኝ። ከሳቴ ጋር ይደውላል፣ እህቱ ነች። እኛ እኮ እንዲህ አይነት ነን። ልክ በስጋ አንድ ቤተሰብ ስንገባ ያለን መፈላለግ ትዝ ይላችኋል። የመንፈሱ እኮ ከስጋው ይበልጣል። የስጋው እኮ ኃላፊ ነው። እኔ እናንተ እኮ ለዘላለም መንግስተ ሰማያት አብረን ምንኖር ምን እንደውም እዚህ አንድ ግጥም አንድ እህታችን አሁን ወደ ጌታ ሄዳለች ያለችው ነገር ደስ ይለኛል። እባክህ ከተቀየምከኝ ይቅር በለኝ አለች። እኔን እዚህ ማየት ባትፈልግ አለች መንግስተ ሰማይ በየቀኑ ታየኛለህ፣ አትመለስ እንዲገዛ። ስለዚህ እዚህ ይቅር ተባብለን እዛ እውነቷን እኮ ነው። በጣም በነገራችን ላይ church እውነተኛ መተዛዘን ያለበት፣ እውነተኛ ፍቅር ያለበት፣ እውነተኛ መረዳዳት ያለ ሰው ዓለም ግራ ሲገባው ሮጦ መጥቶ የሚያርፍባት ቦታ church መሆን አለበት። The only rest place። አሜሪካ ሀገር ረጅም መንገድ ተነድቶ rest place ይባላል። ነድተው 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 rest area ይባላል። እዛ ጋር ይገቡና እነዚህ ረጅም መንገድ የሚነዱ ሹፌሮች እዛ ጋር ያርፋሉ። Church rest area መሆን አለባት። ግራ የገባው መጥቶ የሚያርፍባት፣ የራበው መጥቶ የሚያርፍባት። እኔ አሁን አንድ እቅድ አለኝ። እግዚአብሔር ቢረዳን ያለንን የራሳችንን ጣጣ ብንጨርስ በቀን ሶስቴ ብናበላ፣ ማንም ገብቶ ቢበላ፣ ምግብ ተሰርቶ ትምህርት ቤት ያሉ ህፃናቶች ቁርስ ሳይበሉ የሚሄዱ ህፃናቶች እዚህ ምግብ እየተሰራ ቢሄድላቸው ቢበሉ ቢማሩ፣ በልተን አንጨርሰው አንጨርሰው። በጣም እኮ ነው የሚያሳዝነው። የአንዱ ልጅ ጠግቦ፣ የአንዱ ልጅ ተርቦ፣ የአንዱ ልጅ ለብሶ፣ የአንዱ ልጅ ልብስ አጥቶ፣ አንዱ እየጠገበች ትምህርት ቤት ሲሄድ አንድ ትምህርት ቤት የከፈተ ልጅ ከትናንት ወዲያ interview ተደረገች። Interview ስትደረግ ትምህርት ቤት እንዳላት የሚያውቅ መማር የሚፈልግ እናቱ ልታስተምረው ያልቻለች አንድ ወጣት ይከታተላታል። ነፃ ልጅ ተከታትሎ ተከታትሎ አንድ ቀን መንገድ ላይ አስቆመኝ አለች። ትምህርት መማር ፈልጋለሁ። ታዲያ ለምን አትማርም? እናቴ ልታስተምር አይችልም። እናትን ይዘን አልኩት አለች። እናቱን ይዞ መጣ አለች። እናቱ ማስተማር እንደማትችል ስትነግረኝ አስመዘገብኩት አለች። ልጁ አንደኛ አንደኛ መውጣት ጀመረ አለች። እስከ ስንተኛ ክፍል የትም የክፍሉ ሰቃይ ተማሪ ሆኖ የሆነ አራተኛ ነው ምናምን ክፍል ላይ ቀነሰ አለች። በኋላ ሰው መደብንና የልጅ እስቲ ይታይ ቀነሰ ተብሎ ሲከታተሉት የምሳ ዕቃ ይዞ ይመጣል እንጂ ምሳ ይዞ ማለት የምሳ ዕቃ ይዞ ይገባል ትምህርት ቤት ውስጡ ምሳ እና አይበላም። Act ነው የሚያደርገው። መጨረሻ ላይ ለምን ቀነስክ ሲሉት አልበላም አለ። ይሄንን የምሳ ዕቃ መሙላት የሚችል ሰው ጠፍቶ ነው። ሌላውን ማየት አልቻልንም። የሆነ ጨለማ ገብቶ እርስ በርስ እንዳንተያይ አድርጎናል። ወገኔ እኔ ላንተ ነኝ፣ አንተ የኔ ነህ። ብወድቅ የምታነሳኝ፣ ብስት የምትመልሰኝ፣ ምትረዳኝ፣ ጩና አሜን በል። We are brothers። ያለ እናንተ ማን አለኝ? ማን አለኝ? ማን አለኝ? ያለ እኔ ማን አላችሁ? Church በጣም የምንተዛዘን ካልሆንን ምን አይነት መንፈስ ነው ላያችን ላይ ያለው? በጣም እኮ መተዛዘን አለብን። የእያንዳንዱን ኑሮ ከቻልን ማየት እኮ አለብን። ማን እንዴት እየኖረ ነው እዚህ መጥቶ ሃሌሉያ የሚለው ማየት አለብን። እግዚአብሔር በዚህ የሚከብር አይመስለኝም። እኔ አሁን እግዚአብሔር እዚህ አድርገነው በምንሄደው ነገር ብቻ የሚከብር አይመስለኝም። መልስ ነን ወገኖች፣ ከጨርሻለሁ። እኛ መልስ ነን። አንድ ነገር ልንገራችሁ፣ ለምድር የስጋ ጥያቄም ለምድር የመንፈስ ጥያቄም መልሶች ጩና አሜን በሉ እኛ ነን። እኛን ነው እግዚአብሔር የሚያውቀው። እኛን ነው በዚህ ምድር ያስቀመጠው። በጎ ነገር እግዚአብሔር የሚጠብቀው ከኛ ነው። ቸር ነገር የሚጠብቀው፣ መልካም ነገር ጌታ ከኛ ነው የሚጠብቀው። ያው church እግዚአብሔር ይረዳናል። ይህን ስብከት ተግባራዊ ካላረግን ማለት በዚህ ዘመን ያው ሶታ በጣም ተደጋግፈን ነው ይህን ዘመን ማለፍ ያለብን። እየተያየን ካልሆነ አናልፈውም። መተያየት አለብን። እህቴን ወንድሜን ማየት አለብን። አሁን ዝም ብለን እሳት ፈውስ ተብለን ተተረማምሰን የምንሄድበት ጊዜ አይደለም። ሳይበላ ቢወድቅ ምን ይሰራል? የአንዳንድ ሰዎች ነገር ብንጸልይላችሁ እንደምታድጉ እናውቃለን። ልንጸልይላችሁ እንወዳለን።
ዛሬ ስራው challenge ነው። መጸለይ አለበት፣ መጾም አለበት። ሌላ criteria ያስፈልገን። ሰው ርቦት መጥቶ ሸውዶ ብር ከተቀበለ እንኳን ሸውዶ ወሰደ። ለሱ ባሰጠው ሌላ ነገር ይወስድብሃል። ዓለም ሳይፈጠር ጀምሮ የዛሬ ወር ያገኘው ብር እጅ ላይ የለም። የሚቀመጥ ነገር አይደለም። አሪፍ ቦታ አጥፋው፣ ምረጥና ጥሩ ነገር ላይ እግዚአብሔር የሚከብርበትና የሚወደው ነገር ላይ አጥፋው። Specially ሰውን ለመርዳት ያወጣው ነገር አሁን ኳስ ተጫዋቾችን ተመልከቷቸው። ብር ሰልችቷቸው እርዳታ ውስጥ ገብተዋል። ምን ያርጉት? ሰከሩ እነሱ ራሳቸው። ስለዚህ NGO NGO NGO። Church የራሷ ብዙ assignment ኦች አሏት። አሁን የሰው ፕሮጀክቱ ባለፈው ጊዜ እኮ ነገርኳችሁ። አንድ ቀን ጌታ አስተማረኝ። አምቡላንስ በጣም እየጮኸ መጣ። ሁሉ መኪና መንገድ ለቀቀ። አምቡላንሱ ፈጥኖ ሄዶ እና አሰብኩ፣ የሁሉ መኪና ለምንድን ነው ለአምቡላንስ መንገድ የሚለቀው? በቃ ሰው እንደ መርዳት አፋጣኝ ጉዳይ የለም። መዝናናት አይደለም አፋጣኝ ጉዳይ። ሰው ማሰብ እግዚአብሔርም ይባርከናል። የእውነት ስራ ለሌለው ስራ ብንፈልግ ምን አለ እኛ እድሉ ካለ ምን ብናስገባ? ሰው በባህር እየሄደ ከሚያልቅ access ካለን መውጣት ለሚፈልግ ቢወጣ፣ access ኡ ካለን በትክክለኛው መንገድ ከሆነ፣ በህጋዊ መንገድ ከሆነ ምን አለ ይሄን ብናደርግ? ግን everything ምን ሆነ አሁን? ልክ ሉቃስ 12 ላይ እንዳለው ሀብታም ይዘራል፣ ፍሬያማ ይሆንለታል እርሻው። ሰውየው አይረዳም፣ ጎተራ ነው የሚጨምረው። ቆልፎ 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 በኋላ እግዚአብሔር መጥቶ አንተ ሰው፣ አንተ ሰነፍ፣ በዚህ ሌሊት መች ከዚህ ነገር እንደምንለይ እናውቃለን። የመኖር guarantee ሳለን እድላችን አሁን ነች። አሁንን እንጠቀም፣ አሁንን ጥሩ ስራ እንስራባት። ነገ አንተ አይደለችም። ነገ ኑር አትኑር አታውቅም። ዛሬ ባለ አቅም፣ ዛሬ ባለ ጊዜ፣ ዛሬ ባለ ገንዘብ እግዚአብሔር የሚከብርበትን ነገር አልፈለፍ። Please, please, please። ስለዚህ የኔ point እች ነች። እንርዳ። እግዚአብሔር ሰራተኛ አድርጎ ወደ ቤታችን የሚልካቸው ሰዎች ይኖራሉ። እናግዛቸው። ተቀብረው እንዳይኖሩ እንርዳቸው። ከስንት አቅም ጋር እድል አጥተው እኛ ቤት ሰራተኛ የሚቀጠሩ ሴቶች አሉ። እንርዳቸው። ምን አለ ብናስተምራቸው access ካገኘን። እነሱ ትምህርት ቤት ከሄዱ ይጠግባሉ። ሄዶ ይጥገቡ፣ ተዋቸው፣ ይጥገቡ፣ በጌታ ይጥገቡ፣ ከሚርባቸው ይጥገቡ። ምንም እኮ ማለት አይደለም። ባለፈው ጊዜ ነገራቸው። ይሄ ሚኪ አሁን ፊታችሁ ቆሞ የምታዩት ሚኪ የብዙ ሰው እገዛ ውጤት ነው። ክስተት እንዳይመስላችሁ፣ ክስተት እንዳይመስላችሁ። ርቦኝ ያበላችኝ እህት አለችኝ። ቸግሮኝ የረዳኝ ወንድም አለ። ግራ ገብቶኝ የረዳኝ ጓደኛ አለ። እነዚህ ተደማምረው ነው የዛሬውን ሰባኪ ሚኪ ያመጡት። ማንም ሰው በሰው ሳይደገፍ እዚህ አልደረሰም። የሆነ ሰው መርዳት ደግሞ ማንፈልግ ከሆነ ትልቅ ደረጃ መድረስ የሚገባቸው ሰዎች ሳይደርሱ ይቀራሉ። ትንሽ ብንገፋቸው የሆነ ነገር ላይ መድረስ የሚችሉና church እንደ church እንደዚህ አይነት አስተሳሰብ ሊኖራት ይገባል እንጂ መንገድ ላይ ያየችውን ችግር አልፋ እዚህ ሃሌሉያ ብትል ምንም ዋጋ የለውም። የራበውን ጎረቤታችንን ጥለን እዚህ ሃሌሉያ፣ በበቀደም ነግሬያቸዋለሁ። ከኛ ሶስተኛ ቤት ያለው ሰውዬ ተሰቀለ፣ ተሰቀለ። የበዓል ቀን ብቸኝነት ተሰምቶት ተሰቀለ። ብቻ ጓደኞቹ ምን ሆነ ብቻዬን ነኝ ብሎ ሰው አጥቶ። ለካ አንዳንዴ መርዳት ብቻ ሳይሆን እንደው ሰው ሆኖ ሰው አጠገብ መቆም አለውልህ ማለት እንዴት ትልቅ ነገር ነው። አይዞ ማለት፣ ተስፋ መስጠት፣ hope መስጠት ለሰዎች። ስለዚህ ትንሽ ክርስትናችንን practical ተግባራዊ ነገር እናድርገው። ይህንን አሁን በምን ልጠቅልለው? እንደ ቤተ ክርስቲያን ነው። እንደ ቤተ ክርስቲያን ጥቂት ነው፣ በጣም ጥቂት ጊዜ አንዳንድ ቀንበሮቻችንን ከሰበርን በኋላ ይሄ ቤት ሰው በመንፈስ ተቀመጡ ተቀመጡ፣ ሰው በመንፈስ የሚታጠቅበት፣ በስጋ መጥቶ የራበው ሰው የሚበላበት፣ ልብስ ያጣው ሰው መጥቶ ልብስ የሚለብስበት፣ አጋንንት ያለበት ሰው እጅ ተጭኖ ከአጋንንት ነፃ ወጥቶ የስራ እድል ተፈልጎ የሚገባበት፣ እያንዳንዱ መጥቶ በስጋም በመንፈስም ተገንብቶ ለሀገርና ለእግዚአብሔር መንግስት ጠቃሚ የሚሆንበት ስፍራ ይሆናል ብዬ አምናለሁ። አጨብጭቦ ለእግዚአብሔር። ሩቅ አይደለም። ተመለሱ ባካችሁ፣ አትውጡ። ሩቅ አይደለም። እናንተ ምስክሮች ናችሁ ለዛሬ ስብከት። በጣም ጥቂት ዓመታት ጠብቁን፣ ጠብቁን፣ ጠብቁን። የመንግስትን 50% ሸክም እንሸከማለን። እመኑ። ያኔ የመንግስትም ትኩረት ውስጥ ሳንወድ እንገባለን። አገራዊ ቀንበርን ተሸክሞ በመንግስት ትኩረት የማይሰጠው አካል የለም። ስለዚህ እንረዳለን፣ የስራ እድሎች እንከፍታለን። ቤተ ክርስቲያን ወደፊት ስራ መስራት እየቻሉ ገንዘብ በማጣት የቆሙ ሰዎችን ብር በብድር አይደለም በስጦታ ትሰጣለች፣ ትሰጣለች። እመኑ፣ ትሰጣለች። እያንዳንዱ empower ሲሆን ብዙ ሰዎችን ከበስተጀርባ ስለሚረዳ፣ አገር የጥቂት ሰዎች እድገት የብዙ ሰዎች ከነዚህ ሰዎች ጋር አብሮ በመሆንና በመተባበር የቆመች አገር ሁሉ ኖሮት የቆመ አይደለም። የተወሰኑ ሰዎች እንደ ምሰሶ አላቸው፣ ሌላው እዚህ ላይ ተንጠልጥሎ ይኖራል። ስለዚህ እንደ ምሰሶ የሚቆሙ ሰዎችን ባበዛን ቁጥር እነሱ ላይ ተንጠልጥሎ የሚኖር ሰው ይኖራል። በዚህም የእግዚአብሔርን መንግስት ክርስቶስን ሳያቅ እየራበው እየጠማው ግራ እየገባው የሚሞት ሰው ቁጥር ይቀንሳል። እችል ናገርና ልዝጋ በዚህ የመጨረሻ ቃሌ። ኢየሱስ ቢሆን የሚል አንድ የእርዳታ ተቋም አለ ውጭ ሀገር። ኢየሱስ ቢሆን ኖሮ፣ ኢየሱስ ቢኖር ኖሮ፣ ቢኖር in sense በስጋ በነበረበት ወራት እንደነበረ ቢኖር የሚል አንድ አሜሪካ ሀገር ያለ የእርዳታ ተቋም አለና የዚህ እርዳታ ተቋም አመሰራረት ሲነግሩኝ ልቤ ነካኝ። Church ነች፣ ልክ እንደዚህ እንደኛ ታመልካለች፣ ትዘምራለች፣ ትሰበሰባለች፣ ልሳን ታወራለች፣ ትጸልያለች፣ አጋንንት ታወጣለች። በዙሪያ ያሉት ማህበረሰቦች በችግር ምክንያት ግራ ገብቷቸው ያልቃሉ። እነዚህን ሰዎች ቸርቿ ማየት አልቻለችም። እነዚህ በዙሪያ የሚኖሩ ነዋሪዎች በብዙ ነገር ግራ እየገባቸው፣ ቸርቿ ግን ፕሮግራሟን ታደርጋለች። እና አንድ ቀን somebody ይመጣና ለፓስተሩ ይነግረዋል። ፓስተሩ ሄዶ በዛ ሰፈር ያሉትን ነዋሪዎች ሲመለከት ያልተቸገረ ሰው የለም። አለቀሰ ፓስተሩ። እኛ እየዘመርን ዙሪያችን እንደዛ ሆኗል። እና በኋላ ፓስተሩ ተመልሶ የቤተ ክርስቲያኒቷ መሪዎች ጠራና እያወሩ እያለ አንደኛው ነው፣ እኔ የምልህ ፓስተር አለው። አቤት። አሁን ልክ እኛ እዚህ ጋር እንዳለን ኢየሱስ እዚህ ጋር ቢኖር ኖሮ ምን ያደርግ ነበር? በዚህ የ NGO ስም ወጣለት። ኢየሱስ ቢኖር ኖሮ፣ ቢኖር እነዚህ ሰዎች እንደዚህ አይቀጥሉም። ቢኖር። በጌታ ልለምናችሁ፣ በቃ አምልከን መሄድ እስቲ ይብቃን። እስቲ እንተዋወቅ። እስቲ አንድ ሰው እወቁ ዛሬ። ምንድን ነው የምትሰራው በሉት። እንዴት እየኖርሽ ነው በሏት። ምን ያስፈልግሻል? ቢያንስ ምንም ነገር ማድረግ ባንችል ተንበርክከን ስለዛ ሰውዬ መጸለይ እንችላለን። ትልቁ እርዳታ ይሄ ነው። ስለዚህ church ለፕሮግራም ስብስብ ብላ ሲያልቅ ብላ የምትሄድ ሳትሆን ምትተዋወቅ ምትተዋወቅ። በጣም ያለው የሚመስለን ሰውዬ መከራ እየበላ ነው። ስናየው ይሄ ሰውዬ ጠርምሷል የምንለው በሌላ ነገር ተጠርምሶ መከራ እያየ ነው። እስቲ በጌታ እንተዋወቅ፣ እንተዋወቅ። እኔ አሁን አንዱ ደስ የሚለኝ ነገር እዚህ church ሰው ማወቅና ስም ማወቅ ደስ ይለኛል። እና የሰው ስም ሳቅ ደስ ይለኛል። ማለት ሰው አንዳንድ ጊዜ ስታውቁት ደስ ይለዋል። ምንም አታርጉለት፣ ምንም አታርጉለት፣ እንደው ያውቀኛል የሚለው ነገር ደስ ደስ ይለዋል። እዚህ ጌታ ይረዳል። ኢየሱስ ቢሆን ኖሮ እንደኛ በዚህ ምድር ላይ ምን ያደርግ ነበር?